ደግሞ ስለ Ethiopian Security Exchange መጀመሩን ተከትሎ እነማን company ዎች እንደተመዘገቡና ምን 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 እንደሚያስፈልጋቸው በዝርዝር እናያለን። ተከታተሉን። ኢትዮጵያ Security Exchange እንደሚታወቀው ጥር 2 2017 ወይም ደግሞ January 10 2025 በይፋ ለሁለተኛ ጊዜ በጠቅላይ ሚኒስትር ዶክተር አብይ አህመድ ደውል በመደወል አስጀምሮታል። ኢትዮጵያ ከ50 ዓመታት ቆይታ በኋላ የአክሲዮን ልውውጥን ወይም ደግሞ የኢትዮጵያ Security Exchange ን አርብ ጥር 2 2017 ጀምራለች። በ1974 የኮሚኒስት ወታደራዊ መንግስት መረከብን ተከታትሎ የኢትዮጵያ Security Exchange እንቅስቃሴ ቆሟል። ጠቅላይ ሚኒስትር አብይ አህመድ ደግሞ መጀመሪያ ለኢትዮጵያ ኢኮኖሚያዊ እና financial ማህደር ታሪካዊ ምዕራፍ ገልጾታል። ለሀገራችን የመጀመሪያው የአክሲዮን ልውውጥ የሆነው የኢትዮጵያ ዋስትና ንግድ ልውውጥን ለመክፈት ደውልን በመደወል በይፋ አስጀምሮታል። የኢትዮጵያ ውስጥ invest ካደረጉ ፈጣን እድገት ያለው ኢኮኖሚ በጣም ብዙ አቅም ያለው እና ወደ ብልጽግና አቅጣጫ የሚመራ ነው ሲሉ በትዊተር ወይም ደግሞ በኤክስ ገጻቸው አስተላልፏል። የአክሲዮን ልውውጥን ወይም ደግሞ security exchange መጀመሪያ ማለትም መንግስት በጥቅምት ወር መውጣቱን ቢገልጽም ገና ከመንግስት ኢትዮ ቴሌኮም ጀምሮ የሀገር ውስጥ የ stock ገበያን ጀምሯል ማለት ነው። የኢትዮጵያ ባለስልጣናት አርብ እንዳስታወቁት ወጋገን ባንክ የተሰኘው የግል ባንክ የለውጥ ዝርዝር ውስጥ የመጀመሪያው እና በታሪክ የመጀመሪያ ሆኖ ተመዝግቧል። የኢትዮጵያ መድን ድርጅት፣ የኢትዮጵያ ባህርና ትራንስፖርት ሎጂስቲክስ አገልግሎት ድርጅት እና ብርሃንና ሰላም ማተሚያ የኢትዮጵያ ቴሌኮምን በመስራችነት ተቀላቅሏል። ምንም እንኳን እስካሁን በዝርዝሩም ባይካተቱም ማለት ነው። የባለሀብቶቹ ስም ዝርዝር የውጪ ብናይ ማለት ነው፣ የውጪ strategic ባለሀብቶችን ጨምሮ 16 የሀገር ውስጥ የግል ንግድ ባንኮች፣ 12 የግል ኢንሹራንስ ኩባንያዎች እና 17 ሌሎች የሀገር ውስጥ ባለሀብቶች መካተቱን በዝግጅቱ ላይ የተሰራጨ ዜና ይገልጻል። የኢትዮጵያ የአክሲዮን ገበያ የአክሲዮን አደረጃጀትን መሰረት በማድረግ 75% ለግል ባለሀብቶች የተመደበ ሲሆን 25% ደግሞ ለሕዝብ አክሲዮን እንዲውል ተደርጓል። ይህ ማለት የአክሲዮን ኩባንያው የግልና የመንግስት ሸሪክ ነው ማለት ነው። አስፈላጊው ቅድመ ዝግጅት መደረጉን አቶ አብይ ለባለሀብቶች አረጋግጧል። ውድቀትን ለማስቀረትም ባለፉት 2 ዓመት ከተኩል መንግስት ሰፊ ጥናትና ምርምር አድርጓል፣ ሕግም አውጥቷል እና ተጨማሪ ተቋማትን ተገንብቷል ሲሉም ጠቅላይ ሚኒስትር በመክፈቻው ስነ ስርዓት ላይ ገልጸዋል። ጥር 2 2017ም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገሪቷን ኢኮኖሚም አውድሷል። እንዲህ በማለትም ጀምሯል። የኢትዮጵያ ኢኮኖሚ ማለት በአፍሪካ ትልቁን የአየር መንገድ የሚያንቀሳቅስ ኢኮኖሚ ማለት ነው። የኢትዮጵያ ኢኮኖሚ ማለት በአፍሪካ ትልቁን የቴሌኮም ኦፕሬተር የሚያንቀሳቅስ ኢኮኖሚ ማለት ነው። ሶስተኛ ላይም የኢትዮጵያ ኢኮኖሚ ማለት በአፍሪካ ትልቁን የሃይድሮኤሌክትሪክ ኃይል ማመንጫ የገነባ ኢኮኖሚ ማለት ነው ሲሉ ተናግሯል። ይህ ደግሞ የአፍሪካ ትልቁን የአየር መንገድና የሀገሪቱን ትልቁን ፕሮጀክት ተብሎ የሚወሰደውን ታላቁ የህዳሴ ግድብንም ተመልክቷል ማለት ነው። እንደ አውሮፓውያን አቆጣጠር በ July 2021 ፓርላማው የኢትዮጵያ ካፒታል ገበያን ባለስልጣንን በማቋቋም ስርዓት ፍትሃዊ፣ ቀልጣፋ እና ግልጽነት ባለው መንገድ ዋስትናዎችን የሚወጡበት እና የሚገበያዩበት አካባቢ መኖሩን የማረጋገጥ ኃላፊነት ሰጥቶታል። ይህም ፓርላማው ከወሰነ በደንብና በመመሪያ አስቀምጧል። የኢትዮጵያ ካፒታል ገበያ proclamation number ን በማውጣት ደንብና መመሪያውን እየተገበረ የኢትዮጵያ Security Exchange ን ይመራል፣ ደንብና ሕግንም ያወጣለታል ማለት ነው። የኢትዮጵያ ኢኮኖሚ በግብርና ላይ የተመሰረተ ሲሆን ቡና፣ የቅባት እህሎች፣ አበባዎች እና ወርቅ በዋነኝነት ወደ ውጭ የሚላኩ ምርቶች ናቸው። ባለፈው ዓመት መንግስት የፋይናንስ ማሻሻያዎችን ያቀረበ ሲሆን ይህም የኢትዮጵያ ገንዘብ ተንሳፋፊ ሲሆን ይህ እርምጃ በዓለም አቀፍ የፋይናንስ ተቋማት የተደገፈ ነው። ይሄ ማለት አንድ የውጭ ሀገር ገንዘብ የሚወስነው በገበያ ነው ማለት ነው። Supply and demand determine ያደርጋሉ፣ ዋጋውን ይወስናሉ ማለት ነው። ይሄ ደግሞ በውጭ ሀገር ያሉ ተቋማትም ተደግፏል። World Bank እና United Nation ጨምሮ ይሄን እንዲታደርጉ ገፋፍቶ ነበር። ይሄ ከተደረገ በኋላ ግን በገበያ ላይ የተመሰረተው የምንዛሬ ፖሊሲ ይሄ floating exchange rate የምንለው የዋጋ ግሽበትን ጨምረዋል እና ወደ ሀገር ውስጥ ለሚገቡ የምግብና የነዳጅ ምርቶችም ዋጋቸው ጨምሯል። እንደምናስታውሰው በዚሁ ሳምንት ጥር ውስጥ ማለት ነው 2017 ማለት በዚሁ ሳምንት መንግስት የቤንዚን ዋጋ በሊትር ከ73 ሳንቲም ወደ 82 ሳንቲም ማደጉን አስተዋውቋል። በተመሳሳይ የነጩ ናፍጣ ዋጋ ከ72 ሳንቲም ወደ 78 ሳንቲም በሊትር ከፍ ብሏል። ይህም ጭማሪ በሌሎች የነዳጅ አይነቶች ላይ ታይቷል። ይህ እርምጃ የኑሮ ውድነት እና የትራንስፖርት ፈተናዎችን እንደሚያባብስ ነዋሪዎቹም ተናግረዋል። አንዳንድ ጭማሪም ላይ ታይቷል ማለት ነው ገበያው ላይ። የኢትዮጵያ ኢኮኖሚስት እና Initiative አፍሪካ ዋና ዳይሬክተር ክብሩ እንደገለጹት ገና የኢትዮጵያ አክሲዮን ልውውጡ ለሀገሪቷ ካለ ሰፊ የልማት ግቦች ጋር መጣጣም አለበት። የኢትዮጵያ መንግስት የአክሲዮን ልውውጥን ለማቋቋም ቀስ በቀስ እና ስልታዊ መንገድ ማቅረብ አለበት ሲሉም አስረድቷል። ከዛም የውጭ ቀጥተኛ ኢንቨስትመንት ወይም ደግሞ foreign direct investment ን በመሳብ ይቻል ዘንድ መንግስትም ጠንካራ ተቋማት እና የቁጥጥር ማዕቀፍ መገንባት አለበት ሲሉም አንዳንድ ባለሙያዎች ያክላሉ። ደግሞ የተጀመረው የሀገሪቷ ይሄ በአማራና በኦሮሚያ እንደውም በአንዳንድ ክልሎች የጸጥታ ችግሮችን በተደቀነበት ወቅት ነው የኢትዮጵያ Security Exchange የተጀመረው። ይሄም በመሆኑ ባለሀብቶቹን ለመሳብ በመላ ሀገሪቷ ሰላም ሊኖር ይገባል ብለዋል አንዳንድ ባለሙያዎች። ይህ መንግስትም ዓላማውን ማሳካት ከፈለገ በእርግጠኝነት የሰላም ጉዳዮችን እንደሚፈታ ይገነዘባል እኔም ብዬ እገምታለሁ። ስለዚህ የኢትዮጵያ Security Exchange ሁሉም የኢትዮጵያ እና ኢትዮጵያ ያልሆኑ ሰዎች በዳይሬክትም በኢንዳይሬክትም መሳተፍ ይችላሉ። እዚህ ገበያ ላይ ብዙ ወጣቶች ተሳትፎ ህይወታቸውን ከስራ አጥነትና ተማሩበት ሙያ በላይ መስራት እንደሚችሉና ይህንን ደግሞ በሙያ ኢትዮጵያ Security Exchange Academy የሚሰጠውን ስልጠና በመውሰድ ራሳቸውን ብቁ በማድረግ ኢትዮጵያ Security Exchange ላይ በመሳተፍ የግል ገበያቸውን ማሳደግ ይቻላል። ስለዚህ ሁሉም ኢትዮጵያዊ ይህንን እድል ተጠቅሞ በጣም በጣም አስፈላጊ የሆነ ገበያ ስለሆነ ሁሉም በዚህ ገበያ ላይ መሳተፍ አለበት ነው የምለው። ስለዚህ ወደፊት ደግሞ እንዴት አድርገን ነው እዚህ ገበያ ላይ የ trade የምናደርገው፣ እንዴት ነው account የምንከፍተው የሚለውን በዝርዝር እናያለን። ዛሬ ደህና ሰንብቱ። በዚሁ አበቃለሁ።